በአዲስ አበባ ዘመናዊ የታክሲ ትራንስፖርት አገልግሎትን የሚሰጡ 451 መኪኖች ወደ ስራ ሊሰማሩ ነው። ተሽከርካሪዎቹን የሚያቀርበው የሄሎ ታክሲ ስራ አስኪያጅ ከሰሞኑ በማህበራዊ ትስስር ገጾች የመኪና ፈላጊዎችን ገንዘብ ሰብስቦ ከሀገር ወጥቷል በሚል የተሰራጨውን ወሬ ሀሰተኛ ነው ሲሉ አስተባብለዋል። ያልፋል አሻግር ተጨማሪ አለው።
ክላውድ ወርልድ ዋይድ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ሄሎ ታክሲ በሚል ስያሜ በአዲስ አበባ ዘመናዊ የትራንስፖርት አገልግሎትን ብሎም በመላ ኢትዮጵያ ዘመናዊ የቱሪስት ታክሲ አገልግሎት ለመስጠት ከኦክሎክ ጀነራል ሞተርስ ጋር በመሆን ዘመናዊ ዊኒንግ መኪኖችን በማዘዝ በሀገር ውስጥ በመገጣጠም ለአገልግሎት እያበቃ ነው። ድርጅቱ በተለያዩ ደረቅ ወደቦች የሚገኙ 451 መኪኖች መኖራቸውና በ15 ቀናት ውስጥም ለተመዝጋቢ ደንበኞቹ ለማስረከብ ማሰቡን የክላውድ ወርልድ ዋይድ ትሬዲንግ ዋና ስራ አስኪያጅ አቶ ዳንኤል ዮሐንስ አስታውቀዋል።
ለደንበኞች በገባነው ውል መሰረት አዳዲስ መኪናዎችን ወደ ሀገራችን ለማስገባትና ለማስረከብ በመቀሌ ጉምሩክ 126 መኪኖች፣ በሞጆ ደረቅ ወደብ 84 መኪኖች፣ በጅቡቲ ወደብ 67 መኪኖች፣ በቀጣይ 15 ቀናት ውስጥ የሚገቡ 174 መኪኖች፣ በአጠቃላይ 451 መኪናዎችን ለማስረከብ ዝግጅታችንን ያጠናቀቅን ሲሆን
እነዚህ መኪኖች ለደንበኞች ይተላልፋሉ የተባለበት ጊዜ እጅጉን ርቋል። ከዚህ ጋር ተያይዞም በተለያዩ ደንበኞች ዘንድ ቅሬታ ሲነሳ ቆይቷል። ለደንበኞች ይተላልፋሉ የተባሉት እነዚህ መኪኖች የዘገዩበትን ምክንያት አቶ ዳንኤል ጠቅሰዋል።
ለእኛ ብቻ ሳይሆን ለየትኛውም ማንኛውም ይሄንን procedure ተከትሎ ለሄደ ለየትኛውም ሴክተር ወይም ደግሞ association የሚሆን መመሪያ ወጥቷል። ያ የወጣው መመሪያ አፈጻጸም ያን ተከትሎ የባህልና ቱሪዝም ሚኒስቴር ደግሞ የሚቆጣጠርበትና ነገሩን የሚያስፈጽምበትን መንገድ ደግሞ እያዘጋጀ ነው የሚገኘው። ለእኛ ሲደርሰን already ከጥቅምት አልፎ ከ10 ቀን በኋላ አካባቢ ነው የደረሰ፣ ወደ ህዳር ገብቷል ማለት ነው። ስለዚህ ይህ ሁኔታ ባለበት ሁኔታ ደግሞ ሀገራችን ላይ የምታውቁት ጉዳይ ተከሰተ። ነገሮችን ማንቀሳቀስ አልቻልንም።
ይህ በሆነበት ሁኔታ መኪና ለመውሰድ የተመዘገቡ ደንበኞች መኪናችንን ማግኘት አልቻልንም፣ የድርጅቱ ስራ አስኪያጅ ገንዘባችንን ይዞ ከሀገር ወጥቷል የሚሉና መሰል ወሬዎች ሲሰራጩ ቆይቷል። አቶ ዳንኤል ይህን በሚመለከት በሰጡት ምላሽ ድርጅቱ መደበኛ ስራው ላይ እንደሚገኝና እርሳቸውም ከሀገር አለመውጣታቸውን አስታውቀዋል።
ሰሞኑን በተለያዩ የማህበራዊ ሚዲያ ገጾች የድርጅታችንን ስም የማጥፋት ስራ እየተካሄደ መሆኑንና የድርጅቱ መስራችና ባለቤት የሆኑት አቶ ዳንኤል ዮሐንስ ከሀገር ሸሽተዋል የሚል ሐሰተኛ ወሬ መሰራጨቱን ተከትሎ ጉዳዩን ለሚመለከተው አካል አሳውቀን በሕግ ፍትህ ለማግኘት ስራ እየሰራን እንገኛለን። እኛ እንኳን ሀገራችንን ጥለን ልንጠፋ ይቅርና በርካታ የልማት ስራዎች ያለመታከት ቀን ከሌት ሰርተን ለሀገራችን ኩራት እንደምንሆን ስንገልጽ እጅግ ታላቅ ደስታ ይሰማኛል።
ከሄሎ ታክሲ ጋር በአጋርነት የሚሰራው አቢሲኒያ ባንክ ድርጅቱ ስራውን በተገቢ መልኩ እያከናወነና ደንበኞችም እየተስተናገዱ መሆኑን እማኝነት ሰጥቷል። የባህልና ቱሪዝም ሚኒስቴር ተወካይም ይህንኑ ማረጋገጣቸውን አስታውቀዋል። የላዳ ታክሲ ባለቤቶችን አሮጌ መኪና ወስዶ በአዲስ ለመተካት ለ250 የላዳ ታክሲ ባለቤቶች በገባው ቃል መሰረትም መገጣጠሚያ ግቢ ውስጥ የመረከብና ግምት የማውጣት ስራ መስራት መጀመሩንም አውስቷል።